የእመቤታችን የቅድስት ድንግል ማርያም አማላጅነቷ፣ ጣዕሟ፣ በረከቷ፣ ረድኤቷ በእኛ ላይ ለዘላለም አድሮ ይኑር። እሺ፣ ከዚህ በመቀጠል መዝሙር መምህሩን አባታችን ዲያቆናትን ሁላችንም መዘምራን ቆመን እግዚአብሔር እናመሰግናለን። ወደ መዝሙሩ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ሊቃውንት ሁሉ ስለ ፋሲካ እያሉ ዘምረዋል። እኛም እንደነሱ በዕለተ ፋሲካ የሚለውን መዝሙር እንዘምራለን።
በተቀደሰችው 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 በፋሲካ ዕለት፣ በተቀደሰችው በተቀደሰችው በፋሲካ ዕለት ድምፃችን ከፍ አድርገን እንዘምርለት። ድምፃችን ከፍ አድርገን እንዘምርለት። ድምፃችን ከፍ አድርገን እንዘምርለት። ድምፃችን ከፍ አድርገን እንዘምርለት። በተቀደሰችው በተቀደሰችው በፋሲካ ዕለት፣ በተቀደሰችው በተቀደሰችው በፋሲካ ዕለት ድምፃችን ከፍ አድርገን እንዘምርለት። ድምፃችን ከፍ አድርገን እንዘምርለት። ድምፃችን ከፍ አድርገን እንዘምርለት። ድምፃችን ከፍ አድርገን እንዘምርለት። በተቀደሰችው በተቀደሰችው በፋሲካ ዕለት፣ በተቀደሰችው በተቀደሰችው በፋሲካ ዕለት ድምፃችን ከፍ አድርገን እንዘምርለት። ድምፃችን ከፍ አድርገን እንዘምርለት። ድምፃችን ከፍ አድርገን እንዘምርለት። ድምፃችን ከፍ አድርገን እንዘምርለት።
እሺ፣ አባታችን ዲያቆናት እንዲሁም ሁላችንም እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር በቤቱ ጠብቆ ያኑረን። ከዚህ በመቀጠል የዕለቱ
አንድ መዝሙር አለ።
መዝሙር አለ? እሺ፣ መዝሙር አሁንም
ከመምህሩ ደቀ መዝሙሩ ይላል መጽሐፍ።
ወደ መዝሙር።
መጠኑ ደረደም ከመ ኮነ ከመ ሊቁ ይላል። ከመምህሩ ደቀ መዝሙሩ ይላል። መምህራቸውን አርመዋል እነሱ። ይሄ ዜማው ተሳስቷል፣ የላይ ቤት ነው የታች ቤት ነው ብለው አርመዋል።
በተቀደሰችው በተባረከችው በፋሲካ ዕለት፣ በተቀደሰችው በተባረከችው በፋሲካ ዕለት ሞትን በሞት ሽሮ ከሲኦል አዳነን፣ ከሲኦል አዳነን፣ አዳነን እንዘምርለት። ሞትን በሞት ሽሮ ከሲኦል አዳነን፣ ከሲኦል አዳነን፣ አዳነን እንዘምርለት።
በተቀደሰችው በተባረከችው በፋሲካ ዕለት በተቀደሰችው በተባረከችው በፋሲካ ዕለት ሞትን በሞት ሽሮ ከሲኦል አዳነን፣ ከሲኦል አዳነን፣ አዳነን እንዘምርለት። ሞትን በሞት ሽሮ ከሲኦል አዳነን፣ ከሲኦል አዳነን፣ አዳነን እንዘምርለት። በተቀደሰችው በተባረከችው በፋሲካ ዕለት በተቀደሰችው በተባረከችው በፋሲካ ዕለት ሞትን በሞት ሽሮ ከሲኦል አዳነን፣ ከሲኦል አዳነን፣ አዳነን እንዘምርለት። ሞትን በሞት ሽሮ ከሲኦል አዳነን፣ ከሲኦል አዳነን፣ አዳነን እንዘምርለት።
እሺ፣ አሁንም ዝማሬ መላእክትን ያሰማልን። ከዚህ በመቀጠል ወደ ዕለቱ ትምህርት ነው የምንሄደው። የዕለቱ ትምህርት የሚሰጡን ወንድማችን ዲያቆን ዶክተር ይሆናሉ፣ ጥበቡ ይሆናሉ። ቀጥታ ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምሕረቱ በቸርነቱ ሌሊቱን ቀድሶ ባርኮ ለዚህ ተቀደሰ ጊዜና ሰዓት ላበቃን ለአምላካችን ክብር ምስጋና ለእሱ ይሁንና እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
ምሕረቱ የማያልቅበት ቸርነቱ የተረፈረፈ የፍጥረታት መጋቢ ሁሉ ጌታችን ሁሉ ማከናውኖ ሁሉን አስተካክሎ በጤና ጠብቆ ይህችን ጊዜና ሰዓት ለሰጠን ለእሱ ክብር ምስጋና ይሁን። እግዚአብሔር እንደፈቀደ አባታችን ከጉዞ ስለደከማቸው እንደው ለማገዝ ያህል በዮሐንስ ወንጌል ዛሬ በተነበበው እግዚአብሔር እንደፈቀደ በሸመገልክ ጊዜ ወደማትፈልገው ትሄዳለህ በሚል ርዕስ እግዚአብሔር እንደፈቀደ ለተወሰነ ደቂቃ እንማማራለን። እንግዲህ የሚጀምረው ምን ብሎ ነው? ሐዋርያቱን ሰብስቦ እንግዲህ ወደ ዕርገት እየቀረበ ነው። ምን ብሎ ይጠይቃቸዋል? ስምዖንን አብነት አድርጎ ስምዖን ሆይ፣ የዮና ልጅ ስምዖን ሆይ ትወደኛለህን ወይ? ከእነዚህ ሁሉ አብልጠህ ትወደኛለህ ወይ? ይለዋል። አዎን ጌታ ሆይ እወድሃለሁ፣ በጎቼን ጠብቅ። ሁለተኛ ደግሞ የዮና ልጅ ስምዖን ሆይ ትወደኛለህ ወይ? አዎን ጌታ ሆይ እንደምወድህ አንተ ታውቃለህ፣ ግልገሎቼን አሰማራ። ደግሞም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለና ሶስተኛ ደግሞ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛም ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህ አንተ ታውቃለህ። ኢየሱስም በጎቼን አሰማራ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል ይለዋል። እንግዲህ ሐዋርያው ሐዋርያትን ሰብስቦ ካስተማራቸው በኋላ ከተጠመቀ ከተወለደ ከተጠመቀ ዞሮ ካስተማረ በኋላ ጊዜው ሲደርስ ትንቢቱ ሲፈጸም በመስቀል ላይ ተሰቅሎ ሕይወትን ከሰጠን በኋላ አደራ ሰጥቶ መሄድ፣ አደራን ለነሱ ሕዝቦቹን መስጠት፣ እንግዲህ ማስረከብ ለነሱ፣ እነሱን ካህን አድርጎ እስከ ጳጳሳት ስልጣን ሾሞ እንዲጠብቁ እውነተኛ እረኛ እንዲሆኑ ከነገራቸው በኋላ የአደራ ቃል ሰጥቶታል ለቅዱስ ጴጥሮስ። ከሁላቸውም ሲነጻጸር እሱ አረጋዊ በዕድሜ የገፋ ስለሆነ ለሱ ይነግረዋል። የዮና ልጅ ስምዖን ሆይ ትወደኛለህ ወይ አለው። አዎን እወድሃለሁ አለው። ምንድን ነው ያለው? ግልገሎቼን አሰማራ። ግልገሎች ያላቸው ገና ነፍስ ያለዩ ሕፃናትን አሰማራቸው። ማሰማራት እንዴት እንደሚመገቡ አያውቁም። የት እንደሚሄዱ ውሃ የት እንደሚጠጡ አያውቁም። ግልገሎቹን አሰማራ አለው። ሕፃናትን ምንም የማያስተውሉ ገና በዕድሜ ያልጎለበሱ ስለሆነ በቤተ ክርስቲያን የወደፊት ተቀባዮች፣ የወደፊት ቤተ ክርስቲያን መስራቾች ጳጳሳቱ፣ ሊቃነ ጳጳሳቱ፣ መነኮሳቱ የሚወጡት የታመኑ ምዕመናን የሚገኙባቸው ከሕፃናቱ ነውና ሕፃናቱን አሰማራ አለው። ማሰማራት ይገባል። እነሱን ልናሰማራቸው ይገባል። ምን ማለት ነው ማሰማራት ስንል? ወደ ቤተ ክርስቲያን ልናመጣቸው ይገባል። ቅዱስ ቃሉ እንዲሰሙ፣ የማይሰሙ ይመስላሉ፣ ነገር ግን ይሰማሉ። እኛ ስንጸልይ ያያሉ፣ የምናደርገውን አስመስለው ይላሉ። መንፈስ ቅዱስ በውስጣቸው ይቀርጸዋል፣ ያድጋሉ። ካደጉ በኋላም በቤተ ክርስቲያን እንዲተከሉ የሚያደርጋቸው እሱ ነው። ስለዚህ ሕፃናትን አሰማራቸው አለው። ማሰማራት ይገባል። ከእንቅልፋቸው ቀስቅሰን ማምጣት፣ ዕጣኑን እንዲያሸቱ፣ ቅዳሴውን እንዲሰሙት፣ ሁሉ ነገር የቤተ ክርስቲያን መዓዛዋን እንዲያሸቱ ይገባል። አደራ ሰጥቶታል። ከዛ በኋላም የዮና ልጅ ትወደኛለህ ወይ አለው። አዎን እወድሃለሁ አለው። ጠቦቶቼን ጠብቅ አለው። ዓለም የሚሻማቸው፣ ዓለም የሚቀራመታቸው፣ ለዓለም ቅርብ የሆኑ የወጣትነት በእሳት ዕድሜ ያሉትን ጠብቅ አለው። ጠብቃቸው ከተኩላ፣ ከዓለም ፈተና፣ ከእሳትነት ዕድሜ እንዲወጡ እንዲጠበቁ ጠብቃቸው አለው። ሶስተኛም ጠበቀ ጠየቀው፣ የዮና ልጅ ትወደኛለህ አለው። እንግዲህ እግዚአብሔር ትወደኛለህ ትወደኛለህ ብሎ የጠየቀበት ምክንያት አለው። ሰው የሚያደርገው በወደደው መጠን ስለሆነ ነው። በወደደው መጠን ነው። ምን ማለት ነው? እግዚአብሔርን በወደድነው መጠን ለእሱ እንታዘዛለን። ፍቅሩን በቀመስነው መጠን ለጸሎት እንተጋለን። መሰቀሉ እርቃኑን ባስተዋልን ቁጥር ስንተኛም ስንነሳም ሕማሙን እናስባለን። ቅዱስ ሥጋውን ክቡር ደሙን ስንቀበል ስለ እኔ ከጎኔ የፈሰሰው ነው፣ ስለ እኔ የተቆረሰው ነው ብለን እናስባለን። ስለዚህም ነው ፍቅሩን የጠየቀው አብዝቶ ትወደኛለህ ወይ ከነዚህ አብዝተህ? አሁን ሲለው በጎቼን ጠብቅ አለው። በትላልቅ ዕድሜ ያሉትን እነዚህን ጠብቅ፣ በንስሐ ሕይወት እንዲሆኑ ከቤተ ክርስቲያን እንዳይናወጡ ጠብቃቸው ብሎ የእረኝነትን ስልጣንን በዛም እንደሰጠ እንደገና ደግሞ ካህናት አባቶች ምን ያህል ከትንሹ ከሕፃናት ጀምሮ እስከ ትላልቆቹ ድረስ አባቶቻችን ጠባቂዎቻችን እንደሆኑ ለማሳየት ጠብቅ አለው። ሶስተኛ ሲጠይቀው ግን አዘነ ይላል። ለምንድን ነው ብሎ ነው። ቀድሞ የነበረበትን ሕይወት ስለሚያውቅ ጌታችን ሲያስተምር ስለ ሰዎች ተላልፌ እሰጣለሁ፣ በመስቀል ላይ ሞታለሁኝ ሲል አይሁንብህ አለው። አንተ ሰይጣን ከኔ ራቅ አለው። በእርግጥ ጴጥሮስን ሰይጣን ብሎት አይደለም። የሰይጣን ሐሳብ ያሾለከው በሱ አድሮ የተናገረው ያን ሐሳብ የተቃወመው ሰይጣንን ሲገስጸው ነው። አንተ ሰይጣን ከኔ ራቅ አለው። በእርግጥ ሰዎች ስንሆን በጎ ስንናገር በእግዚአብሔር ዘንድ እንመሰገናለን፣ ክፉ ስንናገር ደግሞ እንገሰጻለን። ገሰጸው። ለምን? የመጣው ሁሉ ለዓለም ድህነት ስለሆነ፣ ለመሞት ለመሰቀል እኛን ሕይወት ለመስጠት ስለሆነ ሕይወትን አትስጣቸው፣ ድህነትን አታድላቸው እንደማለት ነው። በዚህም ጊዜ ነው ጌታችን አንተ ሰይጣን ከኔ ራቅ ያለው። በዚህ ተገስጾበታል። ጌታችንም በዕለተ ሐሙስ ጊዜው በቀረበ ጊዜ ለሰው ልጅ ሊሰጥ በደረሰ ጊዜ ሁሉንም ሲጠብቃቸው እረኛውን እመታለሁኝ፣ መንጋው ይበተናል፣ ሁላችሁም ትክዱኛላችሁ ሲላቸው ቅዱስ ጴጥሮስ ግን በፍጹም አይሆንም፣ ይሄ አይሆንም፣ እስከ መጨረሻ ሞታለሁ፣ ካንተ አልለይም በመከራ አለው። በዚህን ጊዜ ነበረ እግዚአብሔር አምላካችን ኢየሱስ ክርስቶስ ዶሮ እስኪጮህ ድረስ ሶስት ጊዜ ትክደኛለህ ያለው። ዶሮ እስኪያነቃህ ድረስ፣ ዶሮ ጮሆ ከሕሊና ከተኛህበት እስኪቀሰቅስህ ድረስ፣ ዶሮ ጮሆ ከካድክበት ከኔ ክብር ከወጣህበት እስኪመልስ እስኪያነቃህ ድረስ ሶስት ጊዜ ትክደኛለህ አለ። በጣም የሚገርም ነው። እኛ ማንነታችንን አናውቅም፣ ውስጣችንን አንረዳም። ሁሌም ስንመላለስ ነጠላ ለብሰን ስንመጣ በቤተ ክርስቲያን ውስጥ ቅዱስ ቁርባኑን ስንቀበል በውስጣችን ምንም የሌለን ንጹሖች ይመስለናል። ስንት ነገር በውስጣችን አለ እኛ የማናውቀው። እኛ ራሳችን ለራሳችን የማናውቅ ሰዎች ነን። እግዚአብሔር የሚያውቀው ስለ ራሳችን፣ እኛ ግን የሚያናውቀው ብዙ ነው፣ ብዙ ነው። ቅዱስ ጴጥሮስ እስከ መጨረሻ አልክድህም፣ ፍጹም ካንተ አልለይም ነበር ያለው። ክርስቶስ የሚያውቀው ግን የውስጡን ግን ሶስት ጊዜ እንደሚክደው ያውቃል። ለዚህም ነው ሐዋርያው ቅዱስ ዮሐንስ ዛሬ አምነናል፣ ነገ ምን እንደምንሆን አናውቅም ያለው። ስለዚህ ዛሬ በቤተ ክርስቲያን ተገኝተናል፣ ነገ ምን እንደምንሆን አናውቅም። እግዚአብሔር እስከ መጨረሻ ያጽናን እንጂ፣ እግዚአብሔር ይጠብቀን እንጂ፣ እግዚአብሔር በሃይማኖታችን እስከ መጨረሻ ያጽናን እንጂ ምን እንደምንሆን አናውቅም። ስለዚህ ሐዋርያው ቅዱስ ጴጥሮስ በዕለተ ዓርብ እንደሚክድ ቢያውቅ ኖሮ ይሄንን አይናገርም። ግን አያውቅም፣ እንደሚክደው አያውቅም። በካህናቱ ተሰባሰቡበት፣ ሕዝቡ በተሰባሰበበት፣ በተቃወመበት ይህ እኮ ከክርስቶስ ጋር ነበረ ሲባል እኔ አላውቀውም አለ። ፈጽሞ አላውቀውም አለ። ይሄ ከናዝሬቱ ኢየሱስ ጋር ነበር ስትለው ሴቲቷም እኔ አላውቀውም የምትሉትን አለ። ሶስት ጊዜ ካደ። ክርስቶስ የምሕረት ዓይኖቹን ወደ እሱ ሲያዞር ዶሮ ሲጮህ ሁለት ምስክሮች አንድ ላይ ሲሰማ ሐዋርያው ቅዱስ ጴጥሮስ በውስጡ ተሰበረ። የውስጥ ደም የደም እንባን አነባ። ወዮልኝ ከክብሬ ወደቅኩኝ አለ። እጅግ አለቀሰ። እግዚአብሔርን በምሕረት መለሰው፣ በክብር እንደገና አከበረው። ለዛም ነው ሶስት ጊዜ ትወደኛለህ ወይ ሲለው ያንን የካድኩትን እያስታወሰ ነው አለ። እግዚአብሔር ግን የተወውን አያስታውስም፣ የወደቅንበትን አያስታውስም። እኛ ሁሌም ብቻ እንድንቆምለት ይፈልጋል እንጂ ያኔ እንዲያደረግክ አይልም። ይረሳል፣ ኃጢአትን ይተዋል፣ አይቆጠርም፣ ይደመሰሳል፣ ደምስሶለታል። ያንን ሲያስብበት አይደለም። ነገር ግን በሶስት እያጸና ፍቅሩ ምን ያህል እንደሆነ አደራው ምን ያህል የጠበቀ እንደሆነ ሲነግረው ነው። ትወደኛለህ ነው ወይ አለው ሶስት ጊዜ። ከዚህ በኋላ ምን አለው? ሽምግልና ያኔ ወጣት በነበርክበት ጊዜ በራስ ፍቃድ ትሄድ ነበር። ሐዋርያ ቅዱስ ጴጥሮስ የሸመገለ በዕድሜ የገፋ ነው፣ ወጣት ሆኖ አይደለም። በክርስትናው ግን በእምነቱ ግን ገና ያልበሰለ ወጣት ነው። ያልበሰለ ዳቦ ከላይ ብቻ የተለበለበ ነበር። ለዛም ነው ሲጠይቀው ትክዱኛላችሁ፣ እረኛውን እመታለሁ፣ መንጋው ይበተናል ሲለው አይሆንም እኔ እከተልሃለሁ ያለው። አያችሁ፣ ከእግዚአብሔር በላይ እንደ አዋቂ ነው የሆነው። አንተ ትክደኛለህ ሲለው እኔ አልክድህም ያለው ከእግዚአብሔር በላይ አዋቂ ነው ማለት ነው አይደለም። በሕሊናው ግን እንደዛ ነበረ። እግዚአብሔር ግን ነገረው፣ ትክደኛለህ፣ እውነት ነው አለ። ያ የፈለገበት ጊዜ ነበረ፣ በፈለገ የሚሄድበት ጊዜ ነበር ሐዋርያው ቅዱስ ጴጥሮስ።
ሲባል አዎን አላውቀውም፣ ክርስቶስ ትክደኛለህ ሲል አልክድህም። በካህናቱ ዘንድ እሱ ከኢየሱስ ክርስቶስ ጋር ነበር ሲባል በፍጹም አልነበርኩም የሚክድበት እንደፈለገ የሚዋዥቅበት ሕይወት ውስጥ ነበረ። ክርስትናው ገና ያልሸመገለ፣ ገና ያልጠነከረ ነበረ። ስለዚህ ምን አለው? በሸመገልክ ጊዜ ግን፣ በተለወጥክ ጊዜ ግን፣ የመንፈስ ቅዱስ ጸጋ ባደረበት ጊዜ ግን አንተ በፈቀድከው ሳይሆን መንፈስ ቅዱስ በፈቀደው ይመራሃል አለው። መንፈስ ቅዱስ በፈቀደው ይወስድሃል። እንዴት እንደሚሞት፣ እንዴት መከራ እንደሚቀበል አልክድህም ሳይሆን አላውቅህም ሳይሆን አውቀዋለሁ እስኪል ድረስ፣ አልክደውም ክርስቶስ በመስቀል ላይ የተሰቀለው እስኪል ድረስ፣ በሮማ አደባባይ የቁልቁሊት እስኪሰቀል ድረስ ሸምግሎ ነበረ። በሸመገለ ጊዜ፣ በመንፈስ ቅዱስ በጠነከረ ጊዜ፣ በጸጋው ባደገ ጊዜ፣ በጎለመሰ ጊዜ ከክርስቶስ ፍቅር የሚለየው አልመጣም። የቁልቁሊት ስቀሉኝ፣ እንደ ጌታዬ እንኳ በቀጥታ አትስቀሉኝ ብሎ በሮማ አደባባይ እስኪሰቀል የደረሰ። በሸመገልክ ጊዜ ወደማትፈልገው፣ ስጋ ወደማይፈልገው፣ መሰቀል አይፈልግም ስጋችን፣ መከራን አይወድም ስጋችን፣ ወደማትፈልገው ትሄዳለህ። ያስታጥቅሃል አለው። ያስታጥቅሃል። መከራን እንድትችል፣ የቁልቁሊት እንድትሰቀል ያስታጥቅሃል፣ ኃይልን ብርታትን ይሰጥሃል አለው። በሮማ አደባባይ በሮም ሲያስተምር በፍጹም ንጽሕናችሁ ያዙ እያለ ሴቶቹን ሲሰብክ ባሎቻቸው ቀንተው ሊገሉት ፈለጉ ቅዱስ ጴጥሮስ። ከዛም አሾልከው በመስኮት አውርደው ወደ ከከተማው ገለል እንዲል እንዲወጣ አደረጉት። እሺ ብሎ እሱም ከሮም ሊወጣ ሲል ክርስቶስ እንደተሰቀለ ሆኖ በመስቀል እንደተሰቀለ ሆኖ ተገለጸለት። ወዴት ነው የምትሄደው ጌታ ሆይ? ዳግም ልትሰቀል ወደ ሮም ትሄዳለህን? አለው። አይደለም፣ አንተ ብትፈራ እኔ ልሰቀልልህ እንጂ አለው። ሕሊናው መታው። ተሰቀል ሲለኝ ነው፣ መከራውን ተቀበለው፣ አትፍራ ሲለኝ ነው አለ። ወደ ሮም እንደገና ተመለሰ እየሰበከ። ያልፈለገውን ወደ አልፈለገው መለሰው። እሱ ከመስቀል ሲሸሽ ክርስቶስ ኢየሱስ ክርስቶስ መንፈስ ቅዱስ ጸጋው ወደ ሮም ጥማት ሆኖት፣ ጥንካሬ ድፍረት ሆኖት ወደ ሮም መለሰው። በሮም አደባባይ መስበክ ጀመረ። በግልጽ ያዙት። ከዛ በኋላ የቁልቁል ሰቀሉት። ይሄ ነው ወደማትፈልገው ይወስዳል ያለው። የማይፈልገው ነበረ። እግዚአብሔር ግን ሲያስጨክን፣ እግዚአብሔር ግን ሲያጠነክር፣ እግዚአብሔር ሲያሸመግል፣ በመንፈስ ቅዱስ ጸጋ ሲያሽ ውስጣችንን መስቀልን አንታግት፣ መስቀልን አንፈራም፣ መሞትን አንፈራም፣ ለክርስቶስ መሰዋትን አንፈራም። ይህ ነው ከቅዱስ ጴጥሮስ ያየነው። ውስጣችን ሸምግሏል ወይ? ውስጣችን ተለውጧል ወይ? በክርስትና አድገናል ወይ? ውስጣችንን ሁላችንም እንፈትሽ። በሸመገልክ ጊዜ ወደ ፈቀድከው ሳይሆን ወደ አልፈቀድከው ትሄዳለህ የተባለው እኛ አሁንም በቤተ ክርስቲያን ዘላለም እየተመላለስን ወደ አልፈለግነው ሳይሆን ወደ ፈለግነው ነው የምንሄደው። ወደ ፈለግነው ጥል ቢያምረን እንጣላለን፣ እናኮርፋለን፣ እንራገማለን፣ ሌላውን እናዋርዳለን፣ ሌላውን እንከሳለን፣ ሌላውን ኃጢአት ዓይኑ ላይ ያለውን ምሰሶ ልናወልቅ፣ ጉድፍ ልናወልቅ የእኛ ምሰሶ ተሸክመን እንጥራለን። ለምንድን ነው? በክርስትና አልሸመገልንም፣ በክርስትና አልተለወጥንም፣ በክርስትና አልበሰልንም። በፈለግነው ነው የምንሄደው። ስጋችን ባዘዘን ከእከሌ ጋር ተጣላ ቢለን እንጣላለን። እከሌን አኩርፎ ብንል እናኮርፋለን። እከሌን እማው ብንል ውስጣችን እናማለን። ለምንድን ነው? ስጋችን እንደፈለገ ስለሚመራ፣ ልጓም ስለሌለን፣ በክርስትና ስላልሸመገልን ነው ይሄ ሁሉ የሚሆነው ማለት ነው። መለያየት ከክርስትና አለማደግ ነው። መጠላላት፣ ጥላቻ፣ እርስ በራስ መለያየት የማትጸና መንግስት መለያየት የሚመጣው በክርስትና ካለማደግ ነው። ዘር መቁጠር፣ አጥንት መቁጠር የሚመጣው በክርስትና ካለማደግ ነው። በክርስትና ገና ነን፣ አልሸመገልንም። ሁሌም ልንጠይቅ ይገባል ውስጣችንን። የሥጋ ሕይወት ሲያይልብን በክርስትና ስላልሸመገልኩ ነው፣ ክርስቶስ እግዚአብሔር ሆይ በቸርነት በክርስትና ያበርታኝ ልንል ይገባል። ስጋችን ሲፈትነን፣ በምኞት ሲያቃጥለን በውስጣችን እግዚአብሔር አምላክ ሆይ አንተ አበርታኝ፣ አሸምግለኝ ልንለው ይገባል። ሽምግልና ያለው ይህንን ነው። በክርስትና ማደግ፣ በውስጥ መለወጥ ይህንን ነው። ስለዚህ ባልፈቀድከው ይመራሃል በሸመገልክ ጊዜ ይለዋል። ለዛም ነው ነቢዩ ዳዊት ከቀደመ ኃጢአታቸው ከቀደመው አካሄዳቸው መለስካቸው፣ የብረቱን በር ሰብረህ ያለው ይህንን ነው። የብረቱን በር፣ የጠነከረውን በር ሰብረህ ከቀደመ በደላቸው ታደግካቸው። አዳምን ሔዋንን ዘሩን ሁሉ ዲያብሎስ ካጠነከረው ካሰረበት የብረት መዝጊያ ሰብሮ በሞቱ ሞትን አርቆ ድል ነስቶ ትንሣኤን አውጆ እኛን ከተቀበለን፣ እኛ ወደ መንግስቱ ካስገባን በኋላ ያ ሕይወት የቀደመ ሕይወት ነው። የቀደመ ሕይወት ነው። ወደ ቀደመ ሕይወት ልንመለስ አይገባም። ስለደከምንበት፣ በስጋ ስለተዋረድንበት፣ ኃጢአት ስለሰራንበት ሕይወት ተመልሰን ወደኋላ ልንሄድ አይገባም። ሐዋርያው ቅዱስ ጳውሎስም ይሄ ነው። ከቀድሞ ቦታው መለሰው፣ አሳ ከሚያጠምድበት መለሰው። አሁን ግን ልዩ ሕይወት ነው። እስከ መሞት እስከ መሰቀል የቁልቁሊት የደረሰ ሕይወት ነው። ይህ ሕይወት ምን ያስተምረናል? መለወጥን፣ መሸምገልን ያስተምረናል። አንዴ የጥል ግድግዳ ከፈረሰ በኋላ፣ አንዴ የብረት በር ከተሰበረ በኋላ፣ ገነት ስለኛ ከተከፈተ በኋላ፣ መንግሥተ ሰማያት ከእመቤታችን በስተቀር ያልገባባት ማንም ክፍት ሆኖ በሰማይ እንደሚጠብቀን ከተነገረን በኋላ ዘውትር በንስሐ ሕይወት ራስን በማዋረድ ልንኖር እንጂ ሕይወታችን ወደኋላ መልሰን ልናቆሽሸው አይገባም። ሁሌም ሕይወታችን መታጠብ አለበት በንስሐ ሕይወት። ሁሌም ለእረኞች ድምፃቸውን ሰምተን ለእረኞች መገዛት ይገባናል። እረኞች የሚያዙትን በንስሐ ሕይወት ተመላለሱ የሚሉንን የካህናቱን ቃል ልንሰማ ይገባል። ምክረ ካህን ሊኖረን ይገባል። የንስሐ አባት ሊኖረን ይገባል። በንስሐ ልንመላለስ፣ ቅዱስ ሥጋውና ክቡር ደሙ ልንቀበል፣ እንደ በጎቹ በቤቱ ልንመላለስ ይገባል። ለዚህም ነው በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ እንዲሁም ግልገሎቼን አሰማራ የተባለው። እንግዲህ ግልገልም ሲሰማራ፣ ጠቦትም ሲጠበቅ፣ እንዲሁም በጎቹም ሲጠበቁ ጠባቂውም ተጠባቂውም መታየት አለበት። አባቶች ለልጆቻቸው እጅግ ሊተጉ ይገባል። እጅግ ሊተጉ ይገባል። ከነሱ በፊት ሊሄዱ ይገባል። ሕይወታቸውን ለነሱ ሊሰጡ ይገባል። ምዕመናንም አባቶቻቸውን አክብረው አክብረው ተሽቆጥቁጠው ራሳቸውን አዋርደው ሊገዙላቸው ይገባል። ክርስትና እንዲህ ነው። አንድ ላይ መኖር እንዲህ ነው። አለበለዚያ አባትን ልጅ እያንጓጠጠ፣ አባትም ልጆች ምን አገባኝ ብሎ ልጆቹን የሚበትን ከሆነ ክርስትና በዚህ መንገድ አያድግም፣ አይሸመግልም። ስለዚህ በጠቅላላ ከዚህ ያስተማረን ጌታችን ትወደኛለህ ወይ? አዎን ካል እያንዳንዳችን እከሊት ሆይ፣ አስካለ ማርያም ሆይ ትወጂኛለሽ ወይ ሲል አዎን የምንል ከሆነ ልንተጋ ይገባል። ልንጸልይ፣ ልናመሰግነው፣ ራሳችን ልናዋርድ፣ ልንገዛለት ይገባል። ወልደ ማርያም ሆይ ትወደኛለህ ወይ ሲለን አዎን ካል ድምፃችንን አዎን ብለን የምናሰማ ከሆነ ልንገዛለት ይገባል። ልንገዛለት ይገባል። አንተ ታውቃለህ፣ ውስጤን አንተ ታውቃለህ፣ ድካሜን አንተ ታውቃለህ፣ የውስጤን ኃጢአት አንተ ታውቃለህ። ተውልኝ፣ እስከ መጨረሻ አጽናኝ፣ በቤት እንዳልናወጥ ጠብቀኝ ብለን ልንለምነው ይገባል። እንደዛ ሲሆን ነው ክርስትና ሰምሮ እስከ መጨረሻ የምንጸናው። ነገ ምን እንደምንሆን አናውቅም። ዛሬ አምነናል። ውስጣችንን አንመነው። ሁሌም በእግዚአብሔር እንደገፍ። በቸርነቱ በምሕረቱ ደግፎ በንስሐ ሕይወት መርቶ ቅዱስ ሥጋውና ክቡር ደምን ተቀብለን በቤት ውስጥ ከመጨረሻ ጸንተን በክርስትና እንሸመግል ዘንድ፣ በክርስትና እንጸና ዘንድ ያድርገን። የእመቤታችን አማላጅነት፣ የመላእክት፣ የጻድቃን፣ የሰማዕታት፣ የቅዱሳን ተራዳኢነት፣ የአምላካችን ምሕረትና ቸርነቱ ከእኛ ጋር አንድ ላይ በቤቱ እስከ መጨረሻ ያጽናን።